2014-15 የምርት ዘመን ግብዓት የሚውል አፈር ማዳበሪያ አቅርቦትና ስርጭት በተመለከተ የግብርና ሚኒስቴር ከባለድርሻ አካላት ጋር ምክክር አድርጓል። በምርት ዘመኑ በአፈር ማዳበሪያ የታየው የዋጋ ንረት ምርትና ምርታማነት ላይ ሊያሳድር የሚችለውን ተጽዕኖ ለመቀነስ ለማዳበሪያ ግዥ ከዋለው 60 ቢሊዮን ብር ውስጥ መንግስት የ15 ቢሊዮን ብር ድጎማ ማድረጉን ነው በግብርና ሚኒስቴር የግብርና ግብዓትና ግብይት ዳይሬክተር አቶ መንግስቱ ተስፋ በመድረኩ ያስታወቁት።
ምርትና ምርታማነት የመጨመር ጉዳይ የአንድ አርሶ አደር ብቻ አይደለም፣ የመንግስት ትልቅ assignment ነው። ስለዚህ በአጠቃላይ ዘንድሮ የገዛነው የአፈር ማዳበሪያ ወደ 60 ቢሊዮን ብር የሚሆነው የዚህን 25% almost ወደ 15 ቢሊዮን ብር መንግስት እንደ ማበረታቻ ወይም ደግሞ subsidy አድርጓል። ይሄ በኢትዮጵያ የአፈር ማዳበሪያ አቅርቦት ስርጭት ታሪክ ውስጥ የመጀመሪያ።
በምርት ዘመኑ ከተገዛው ከ9 ሚሊዮን ኩንታል በላይ አፈር ማዳበሪያ ለአርሶ አደሩ እየተከፋፈለ እንደሚገኝም ጠቁመዋል።
አሁን ላይ ወደ 12.8 ሚሊዮን ኩንታል የአፈር ማዳበሪያ ነው በአዲስ ግዢ የፈጸምነው። የከረመ ወደ 2.3 ሚሊዮን ኩንታል የአፈር ማዳበሪያ ነበር። በድምር ለዚህ ዓመት ለ14 ለ15 ምርት ዘመን ወደ 15.1 ሚሊዮን ኩንታል የአፈር ማዳበሪያ እናቀርባለን ብለን ነው ፕላን አድርገን ይዘን ስንሰራ የቆየ ነው። አሁን 10 ሚሊዮን ኩንታል የአፈር ማዳበሪያ ጅቡቲ ወደብ ላይ ደርሷል። ከ10 ሚሊዮን ኩንታል የአፈር ማዳበሪያ 9 ሚሊዮኑን ወደ ተለያዩ የሀገራችን destinations አድርሰናል።
የመንግስት ድጎማ ምርትና ምርታማነት ላይ የላቀ ለውጥ እንደሚኖረው የአማራና የሲዳማ ክልሎች የግብዓት ዘርፍ ኃላፊዎች ይገልጻሉ።
በፊት ከነበረው ከ200% በላይ ነው ጭማሪ የነበረው ዋጋው። ከ1700 ብር NPS ዝርያ ወደ 4600 ብር፣ ዩሪያ ደግሞ ከ1600 ብር ወደ 4900 ብር የገባበት ሁኔታ ነው የነበረው። መንግስት ይህን ችግር ወስዶ በብዙ ችግር ውስጥ እንኳን ሆኖ የተወሰነ ድጎማ አድርጎ አሁን በዚህ ዓመት የዋጋ ቅናሽ መኖሩ በራሱ ተስፋ ሰጭ ነገር ስለሆነ ይሄ በጣም በትልቁ የሚታይ ነው።
ወደ መንግስት በተደጋጋሚ ሲጮህ የነበረ አርሶ አደርና 15 ቢሊዮን ማካካስ ማለት ትልቅ ነገር ነው። ስለዚህ እንደ ሲዳማ ክልልም ይሄ ጥሩ ይሆናል ብለን ነው የምናስበው።
የመንግስትን ማበረታቻ ውጤታማ ለማድረግ ትራንስፖርተሮች በኃላፊነት እየሰሩ ስለመሆኑ የኢትዮጵያ ባህር ትራንስፖርትና ሎጂስቲክ አገልግሎት ምክትል ስራ አስፈጻሚ አቶ ስራጅ አብዱላሂ ገልጸዋል።
ማዳበሪያ ግዢው ከተከናወነና LC ከተከፈተ በኋላ በመጫኛ ወደብ ላይ በመረከብ መርከብ በመመደብ ከዛ በኋላ በባህር አጓጉዞ ጅቡቲ ካደረሰ በኋላ ጅቡቲ ላይ ደግሞ የማራገፍና የማሸግ አገልግሎት ሰጥቶ በተሽከርካሪዎች ላይ በተሽከርካሪ በባቡር በማጓጓዝ ከዚያ በኋላ ወደ መሰረታዊ ዩኒየኖች አጠቃላይ 107 መዳረሻ መጋዘን ቦታዎች አሉ። ወደ እነዚህ ማጓጓዝ ነው። በእነዚህ ሂደት ውስጥ በተለያዩ ምክንያቶች መዘግየቶች ይፈጠራሉ። አጠቃላይ 1,287,000 ቶን ነው ግዢ የተከናወነው። ከዚህ ውስጥ ወደ 1.1 አካባቢ ያው ጅቡቲ ደርሶ ወደ 930 ሺህ ቶን ወደ ሀገር ውስጥ አጓጉዟል።
በተደረገው ድጎማ አርሶ አደሩ ከዚህ በፊት ማዳበሪያ ሲገዛበት ከነበረ የ1100 ብር የዋጋ ቅናሽ እንደሚኖር ተገልጿል። ለኢቲቪ ራሄል ፍሬው፣ ባህር ዳር።